እየተደሰትኩ ነው ማገለግላችሁ። ምክንያቱም የወንጌል ኃይል የሚያደርገውን ነገር ስለምነግራችሁ፣ የወንጌል ኃይል በሕይወታችን የፈጠረውን፣ በሰዎችም ሕይወት የሚፈጥረውን፣ ወገኖቼ፣ ወንጌል ይዛችሁ ወደ ሰው ስትሄዱ ምን እንደሚፈጠር፣ መንፈሳዊ realm ላይ ምን እንደሚፈጠር፣ በሰውየው destiny ና ፍጻሜ ላይ ዛሬ አይናችሁ ይከፈታል። ምንድን ነው የሚፈጠርባቸው? ምንድን ነው ኃይል? ወንጌል ኃይል አለው። ይሄ የወንጌል ኃይል ምንድን ነው የሚያደርገው? ምንድን ነው የሚሰራው? አባቶቻችን ሲዘምሩ አንድ መዝሙር አላቸውና በጣም ይገርማችኋል። እዚህ ሀገር ላይ በወንጌል ምክንያት ጸብም ይነሳ፣ ወንጌልም የሆነ ውጤት ሊያመጣ ይሁን፣ ሰዎች በመንገዳችን ላይ ጥፋት ሊያደርጉም ስሜንም ሊያጠፉ የሆነ ነገር ሊያደርጉ ሲሉ በጣም ነው የሚገርመኝ ማለት ነው። ማንም ሰው ሳይነግረኝ፣ ማንም ሰው ሳይነግረኝ፣ ምንም ነገር ሳላውቅ እዚህ ውስጥ ይሄ መዝሙር ይመጣል። የእውነቴን ነው የምነግራችሁ። ይሄ መዝሙር ይመጣል። ከዛ ይህንን መዝሙር ያንን 3 ቀን 2 ቀን ዘምሬ ዘምሬ ውስጤ ይዘምራል እና ዘምሬው ከሆነ ቀን በኋላ እንዲህ እንዲህ እኮ ተፈጠረ ይባላል። ከዛ ቀድሜ ወንጌል እንደው አሸንፎታል። ምክንያቱም already መዝሙሩ ውስጤ አለ። ኢየሱስ ጌታ ነው። ወንጌላችን ገና ድል ያደርጋል፣ የእግዚአብሔር ቃል ገና ዓለምን ይዞ በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል። እስኪ በሉት፣ ወንጌላችን ገና ድል ያደርጋል፣ የእግዚአብሔር ቃል ገና በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል። ወገኖቼ፣ አሁን አሁን ይሄ መዝሙር ገና ውስጤ ሲመጣ ማለት ነው፣ ገና ይሄ መዝሙር ውስጤ ሲመጣ ምን ሊሆን ነው እላለሁ። የሆነ ነገር እንደሚሆን እርግጠኛ ነኝ። ሁል ጊዜም ግን አንድ ነገር አውቃለሁ፣ ወንጌል ያሸንፋል። ወንጌል ያሸንፋል። ያሸንፋል እንጂ አይሸነፍም፣ ይለውጣል እንጂ አይለወጥም። መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ የሚያስሮጥ ነው። ወንጌላችን ገና ድል፣ የእግዚአብሔር ቃል ገና በአራቱ ማዕዘን ሁሉን ይለውጣል። በሉት እስኪ እንደገና፣ ወንጌላችን ገና፣ የእግዚአብሔር ቃል ገና ዓለምን ይዞ በአራቱ ማዕዘን ሁሉን ይለውጣል። ይለውጣል እንጂ አይለወጥም፣ ያሸንፋል እንጂ አይሸነፍ። መቼ የኛ ወንጌል የዋዛ አልጋን አሸክሞ ይለውጣል እንጂ አይለወጥም፣ ያሸንፋል እንጂ አይሸነፍ። መቼ መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞ በአራቱም ሁሉን ይለውጣል፣ ያሸንፍ። ሃሌሉያ፣ ሃሌሉያ። የማርቆስ ወንጌል ምዕራፍ 16፣ የማርቆስ ወንጌል ምዕራፍ 16 ቁጥር 9 ወይንም ቁጥር 8። ይገርማችኋል፣ ይሄ ቃል በእንግሊዘኛ ላይ የለም ይባላል።
ቁጥር 8ን እስኪ እለፈው። ብዙ ጊዜ በዕብራይስጡ እንዲህ ይላል፣ በግሪኩ እንዲህ ይላል እንላለን አይደል? አሁን ደግሞ በአማርኛ ብቻ የሚል አግኝተናል። ሃሌሉያ። Okay፣ እንሂድ እስኪ ቁጥር 8 ላይ እንሄድና በሱ ላይ እንመልከተው። እንደዚህ ይላል፣ መንቀጥቀጥና መደንገጥም ይዟቸው ነበርና ወጥተውም ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልተናገሩ። የኢየሱስ ክርስቶስ ትንሣኤን ነው የሚናገረው። ቀጥሎ እንዲህ ይላል፣ ቁጥር የሌለው፣ ቁጥር 9 አይደለም፣ የሌለው፣ ቁጥር የሌለው እንደዚህ ይላል። እነርሱም ይላል እዚህ ላይ፣ okay፣ እንግሊዝኛ ላይ ግን የለም፣ የለም እንግሊዝኛ ላይ። Okay። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ባጭሩ ተናገሩ። ከዛስ? ከዚህም በኋላ ኢየሱስ ራሱ ለዘላለም ደህንነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከ። ሃሌሉያ። አንድ ሰው የተናገረው ልንገራችሁ። ይሄ ቃል አማርኛ ላይ ብቻ ለምን ተገኘ ሲባል እግዚአብሔር እስከ ፀሐይ መውጫ እንደገና በኢትዮጵያውያን ወንጌልን ይልካል። ምክንያቱም ኢትዮጵያውያን ራእያቸው ለራሳቸው ብቻ ሳይሆን ለዓለም ሁሉ የሚሆን ራእይ ሰጥቷቸዋል። ስለዚህ እስከ ፀሐይ መውጫ እስከ መጥለቂያዋ ድረስ እግዚአብሔር አምላክ ቅዱስ ወንጌል፣ ቅዱስ ወንጌል ብሎ ምን የማይል ይላል? የማይለወጠውን። ሃሌሉያ። እስኪ ወንጌል በሉ፣ አይለወጥም በሉ። ወንጌል በሉ፣ አይለወጥም በሉ። አይለወጥም። አንዳንድ ሰዎች ስለ ወንጌልና ስለ ክርስቶስ ኢየሱስ የእግዚአብሔር ቃል መፈጸም ሐሳብ እንዳልሆነ አያውቁም። ወንጌል ሐሳብ አይደለም። ወንጌል ትምህርት አይደለም። ወንጌል አይሻሻልም። ወንጌል አይለወጥም። ወንጌል አይስተካከልም። እንዴትም አድርገህ አታስተካክለውም። ወንጌል ያንተን ሃይማኖት ቅርጽ አትሰጠውም። ወንጌል ባንተ ሐሳብ ልክ አይቃኝም። ወንጌል ያንተ የመገለጥ ትምህርት አይለዋውጠውም። ሊለወጥም ምን አይልም፣ አይችልም። ምክንያቱም ወንጌል ኢየሱስ ነው። ወንጌል person ነው። ወንጌል ሞተ፣ ከሙታን ምን አለ? ተነሳ ነው የሚለው። ወንጌል ስላንተ ተገረፈ ነው የሚለው። ወንጌል ስለ እርሱ ነው። እንዴት ይለወጣል? ቴክኖሎጂው ሲቀየር አሟሟቱ እንዲህ ዘቅዘቅ ብሎ ነበር ትላለህ? አትልም። እንዲህ ተሰቀለ ካለ ተሰቀለ ነው። ኢየሱስ ክርስቶስ ሞተ ሲል ሞተ ነው። ኢየሱስ ክርስቶስ ተገረፈል ብሎ ጴጥሮስ ነግሮ አንተ አሻሽለኸው ሲገረፍ እኮ ምናምን ብለህ መገለጥ አታመጣለትም። ምክንያቱም የተፈጸመ ታሪክ ነው። ከጎን ላለው ሰው የተፈጸመ የተስፋ ቃል ነው በለው። ስለዚህ በለው ወንጌል በመገለጥ ሊለወጥ አይችልም። በመገለጥ ሊለወጥ አይችልም። መገለጥ ገባኝ፣ ገባኝ። ይኸውልህ ትንቢተ ኢሳይያስ ላይ ተነሺና አብሪ የሚል አለ አይደለም? ይሄ እኮ አብሪ የሚለው ቃል የክርስቶስ መልክ ነው። ከክብር ወደ ክብር ስትለወጥ ነው ምናምን ብለህ መገለጥ ልታመጣ ትችላለህ፣ ከቆሮንቶስ ጋር አገናኝተኸው። ወንጌልን ግን መገለጥ ልታደርገው አትችልም። Why? Person ነው። ኢየሱስ ጌታ ነው። Person ነው ወንጌል። Person ስለሆነ አትለውጡትም፣ አታሻሽሉትም፣ አታስተካክሉትም። ኢየሱስ ክርስቶስ ከሙታን ተነስቶ 40 ቀን ታያቸው የሚለውን 38 ቀን አታረጉትም፣ 41 ቀን አታረጉትም። ምክንያቱም የተፈጸመ ታሪክ ነው። በቃ አለቀ፣ እዛ ጋር አልቋል። ወንጌል ያ ነው፣ ሊለወጥ አይችልም። ከጎን ላለው ሰው የማይለወጥ ወንጌል ነው ያዝኩት በለው። ዘመን አይሽረውም በለው።
ሁኔታ አይቀየረውም በል። ሮሜ መጽሐፍ ምዕራፍ 1 ላይ እንሄድና ወንጌል ማን እንደሆነ እናያለን። የወንጌል ኃይልን ዛሬ ደስ እያላችሁ፣ የታመማችሁ ተፈውሳችሁ፣ እርግማን ያለባችሁ ነፃ ወጥታችሁ፣ የጨለማ ሟርት ቃል ድምፅ የወጣባችሁ በብርሃን walk እያደረጋችሁ ወደ ቤት ትሄዳላችሁ። ዛሬ የወንጌል ኃይል አለ፣ ኃይል አለ። ኢየሱስ ጌታ ነው። ትንሽ መሰረቱን ወንጌል የሚለውን መሰረት ላስቀምጥላችሁ ብዬ ነው። ተመልከቱት ምን እንደሚል። እንደዚህ ይላል ሮሜ መጽሐፍ ምዕራፍ 1 ቁጥር 1፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያት አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ። የማ ወንጌል ነው? የእግዚአብሔር። ይሄ ወንጌል የት ነበር አለ? በቅዱሳኑ ነቢያት አፍ አስቀድሞ ምን ያለው? ተስፋ የተሰጠው። ይሄ ወንጌል የተስፋ ቃል የነበረ ነው። ይሄ ወንጌል በነቢያት አፍ ሲነገር የነበረ ነው። ይገርማችኋል። ገላትያ መጽሐፍ ምዕራፍ 3 ላይ ሐዋርያው ጳውሎስ ሲናገር ቁጥር 8 ላይ እንደዚህ ይላል፣ እግዚአብሔር አስቀድሞ አሕዛብ በእምነት እንደሚጸድቁ አይቶ ለአብርሃም ወንጌልን ሰበከለት ይላል። ወንጌል በማን ነው የተሰበከው? በእግዚአብሔር ነው የተሰበከው። እግዚአብሔር ነው ወንጌልን የሰበከለት ለአብርሃም። ለአብርሃም ሲሰብክለት ኢየሱስ ሞቶልሃል አይደለም ያለው። ወንጌልን ሲሰብክለት ለአብርሃም ምንድን ነው ያለው? ባንተና በዘርህ አሕዛብ ሁሉ ምን ይላሉ? ይባረካሉ። ምክንያቱም ጳውሎስ አሕዛብ እንደሚድኑ አስቀድሞ እግዚአብሔር አስቀድሞ ገና ያልሆነ ወንጌልን ይሆናል ብሎ እግዚአብሔር ለአብርሃም ነገረው። አሁን ግን ሆኖ አሕዛብ ድነዋል፣ ድነዋል፣ ድናቸዋል። ኢየሱስ ጌታ ነው። ነቢዩ ኢሳይያስ ወንጌልን አስቀድሞ ሰበከ። ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። በእርሱ ቁስል እኛ ተፈወስን። የደህንነታችን ተግሣጽ በእርሱ ላይ ነበረ። ወንጌል እኮ ነው እየሰበከ ያለው። አስቀድሞ ኢየሱስ መጣና ተገረፈ፣ ደዌህን ወሰደው፣ ሕመምህን ተሸከመው። ይሁት ይህንን እግዚአብሔር በነቢያቱ አፍ የሰበከው ወንጌል። ከጎን ላለው ሰው በጨለማ የሄደ ሕዝብ በል፣ ብርሃን አየ በል። በሞት ጥላ አገር የነበረው በል ብርሃን ወጣላቸው በል። ዛሬ እንዲህ ይሆንብሃል። ዛሬ እንዲህ ይሆንብሃል። ይኸውላችሁ ወገኖች፣ ነቢያት ወንጌል ይሰብኩ ነበር። ነቢያት መጽሐፍ ቅዱሳችን በመንፈስ ቅዱስ ተነድተው ወንጌል የሰበኩላችሁ ነቢያት በብሉይ ኪዳን የነበሩት እናንተን እንጂ ራሳቸውን እንዳላገለገሉ አሁን ተገለጠላቸው። በዛን ጊዜ አላወቁትም። አሁን ግን ገባቸዋል። አውጣልኝ እንዲያዩት። ጴጥሮስ ላይ ተመልከቱት። አንደኛ ጴጥሮስ፣ አንደኛ ጴጥሮስ ወንጌል እንዴት ነው በነቢያት አፍ የተሰበከላችሁ ወገኖቼ? መጽሐፍ የሚነግራችሁ ይህን ነው። ቁጥር 12፣ ቁጥር 12፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 12፣ ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ይህ ነገር ተገለጠላቸው። ይህንን ነገር መላእክቱ ሊመለከቱ ይመኛሉ። ዛሬ መልአኩ አንተ ስትገለገል ያያል። አሃ፣ መልአክ ሊያይ ይፈልጋል። ምን ስትሆን መሰለ? በቃ ሊደነቅ። ምን እንደሚደነቅ ታውቃለህ? ከሞት መሃል ብለህ ስትወጣ ሲያይ ከሞትም ይወጣል እንዴ ይላል። ከሞት ይመለጣል እንዴ? ከጨለማ ውስጥ እየተራመድክ ወደ ብርሃን ስትገባ ሲያይክ ዋው!
ሙታን ነበርክ የተባልከው ሰውዬ ወንጌል ሲሰበክልህ ሕያው ስትሆን ሲያይ መልአክ ይደነቃል። ኦ፣ ድንቅ ነገር ዛሬ ይሆናል። ዛሬ በሕይወታችሁ ላይ አስገራሚ የመለኮት ጉብኝት ይለቀቃል። የሕያው አምላክ አሰራር ያገኛችኋል። እናንተ ካመናችሁ በኋላ ያለ ጭንቀት ምናምን ነው የምታዩት። ካመናችሁ በኋላ ያለ ጉዳይ ነው የምታዩት። No brother፣ ወንጌል ያለውን ኃይል፣ ሴሚናራችን የወንጌል ኃይል ነው። ዛሬ መሰረቱን ከጣልን በኋላ ነገ ኃይል፣ ከነገ ወዲያ የፍጻሜን ኃይል በላያችሁ ላይ እናውጃለን። ድንቅ ነገር ይሆናል። ከጎን ላለው ሰው አንተ በለው፣ ኢሳይያስ ያገለገለው እኔን ነው። ቃሉ ለካ ለእኔ ነው የሚሰራው። ኢሳይያስ በዘመኑ አልሰራለትም። እኔ ግን አሁን በኢሳይያስ የትንቢት ቃል በእምነት በእርሱ ድኛለሁ፣ ተፈውሻለሁ፣ ተባርኬያለሁ። እንዲህ ይሆንብሃል፣ እንዲህ ይሆንብሃል። ኢሳይያስ ካገለገለ አንድ ጥቅስ በውስጤ አሁን አውጃለሁ፣ እናገራለሁ። አሁን በውስጤ ስለመጣ የአሕዛብን ክብር እንደ ጎርፍ እመልስልሻለሁ፣ አጽናናሻለሁ፣ አበረታሻለሁ። እነሆ በጉልበታቸው ላይ አስቀምጠው ያቆላምጡሻል። በኢየሱስ ስም ከዚህ ቃል የተነሳ በምትሄጅበት በአሕዛብ መሃል ሁሉ ሞገስ ሆነልህ። ይሄንን ቃል ስላንተ የተነበየው፣ ስላንተ ነቢዩ የተናገረው ዛሬ በጆሮ ተፈጸመ። የሚሰራ ሕያው ቃል ሆነልህ። ሮሜ ላይ እንመለስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኦ ራማ የሱ ማናማሸ ቬሌዴ ቦራሲያ። ተመልከቱት ምን እንደሚል። ለእግዚአብሔር ወንጌል ተለየ። ይህም ወንጌል፣ ሃሌሉያ፣ ምን አለ? ይህም ወንጌል፣ አንብቡ እስኪ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ስለ ልጁ ነው። ስለ ልጁ ነው። አንዳንድ ሰው ስለ ልጁ ነው ሲባል ብዙ ልጆች እግዚአብሔር እንዳሉት አስቦ እኛም ልጆች ነን፣ እኔም የእግዚአብሔር ልጅ ነኝ ሚሉ አሉ፣ ያለ ክርስቶስ ልጅ የሚሆኑ። አንዳንዶቹ ደግሞ አይ ክርስቶስ የእግዚአብሔር ልጅ አይደለም፣ ኢየሱስ የእግዚአብሔር ልጅ አይደለም ይላሉ። ሐዋርያው ጳውሎስ ምን አለ? ይህ ወንጌል፣ ይህ ነቢያት የተናገሩት አጀንዳ ክራማና ካሳካታ። እስኪ የእግዚአብሔር ቃል በል፣ በነቢዩ አፍ እኔን ለማገልገል ሲነገር ማጋዳጋዳጋስ የቃሉ ፍጻሜ በለ በክርስቶስ አካል ለእኔ ተፈጽሟል። ምን ማለት መሰላችሁ? እግዚአብሔር በጣም ብዙ በጣም ብዙ እናንተን ከድህነት ወደ ብልጽግና የሚያስገባ ቃል ተናግሯል። በጣም ብዙ። ለምሳሌ ዓይንሽን አንሺና በዙሪያሽ ምን በይ ተመልከች። እነኚህ ሁሉ ተሰብስበው ወደ አንቺ ምን ይላሉ? ይመጣል። የአሕዛብን ብልጽግና ወደ አንቺ ምን እላለሁ? እመልሳለሁ። ኢሳይያስ ሲያወራ ስለ እኛ ነበር የሚያወራው። እኛን ያገለገለው፣ እኛን የሰበከን። እግዚአብሔር እንዲህ ይልሻል ሲል ከዛ በኋላ ክርስቶስ መጣና አንቺ እንዳትበቂ የሚያደርግሽ፣ ለዚህ በረከት የማይገባ ህይወት እንዲኖርሽ የሚያደርግ የዕዳ ጽሕፈት ነበረብሽ፣ ኃጢአት ነበረብሽ፣ እርግማን ነበረብሽ። ክርስቶስ መጣና ስለ አንቺ ድሃ ሆነ። ሰበከ አይልም ክርስቶስ። Wow! ኢየሱስ ሰባኪ አይደለም። ኢየሱስ ቃሉን አካል አስያዥ ነው። ኢየሱስ የቃሉ አካል ነው። የቃሉ ፍጻሜ ነው።
ኢየሱስ ምን አደረገ? መጣና ይሄንን ቃል አንቺ ባለቤት ትሆኝበት ዘንድ እርሱ ድሃ ሆነ። ምን ሆነ? ድሃ ሆነ። ድሃ ሲሆን እነኚህ የተስፋ ቃሎች ሁሉ የማን ናቸው? ያንተ ናቸው። እስኪ የኔ ሆኑ በል፣ የኔ ሆኑ በል። ምክንያቱም በል የነቢዩን ቃል ለእኔ እንዲገባኝ ክርስቶስ ፈጽሞልኛል። ዛሬ እግዚአብሔር ይፈታሃል። መፈታት ይሆንልሃል። ምን አለ ሲናገር? ይህም ወንጌል በስጋ የተወለደ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳው በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። ስለ ልጁ ነው። ሌላ ልጅ የለም። ማን ነው እሱ? እርሱም ምን አለ? እርሱም ጌታችን ኢየሱስ ክርስቶስ ነው። ማን ነው? ጌታችን ኢየሱስ ክርስቶስ ነው። ሌላ ወንጌል የለም። ስሙኝ፣ ወንጌል የስብከት ስለ እግዚአብሔር ጥሩ ጥሩ ጥቅስ ማውራት አይደለም። ማግሬ አማና ሱፕሬ ኢናማርዴር አሪፍ ሰባኪ መሆን፣ እግዚአብሔር ብርሃን ነው፣ እግዚአብሔር መብረቅ ነው፣ እግዚአብሔር ማሪ ነው፣ ቸር ነው ምናምን እያሉ መስበክ አይደለም ወንጌል። ወንጌል እንደሱ አይደለም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1፣ አይናችሁ ዛሬ ይከፈታል። ወንጌል እርሱም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። በቃ ሌላ ወንጌል የለም። ሌላ ስለ እግዚአብሔር ምስክርነት እየሰጠን፣ ስለ እግዚአብሔር በጎነት እያወራን፣ ስለ እግዚአብሔር ድንቅ ድንቅ እየተናገርን፣ ስለ እግዚአብሔር ፈራጅነት እየተናገርን ሃይማኖት አንፈጥርም። ስለ እግዚአብሔር ጥበብ፣ አምላካዊ ጥበብ፣ አምላካዊ ትንታኔ፣ ሰባት ምሰሶ እንደ ሰለሞን ማለት ነው። እንደ ሰባቱ ምሰሶቿን ጥበብ አቆመች፣ ጥበብ እንደዚህ ብላ ተገለጠች። እንደሱ አንልም፣ አንልም። የእግዚአብሔር ምስክርነታችንን እግዚአብሔር ወገኖቼ ተራራ ላይ ተገለጠልኝና ፊቱ ሲያበራ ፊቴ አንጸባረቀ አንልም፣ አንልም ወገኖቼ። በጥሞና እየጸለይኩ ሳለ እግዚአብሔር የመጨረሻውን ዘመን እንዴት እንደሚፈርድ የፍርዱን ብዛት የጥበቡን ጥልቀት አሳየኝ። ተመልከተው። እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃል እና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁ። በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን፣ የእግዚአብሔር ምስክር ለመሆን፣ እግዚአብሔር እንደዚህ ነው፣ እግዚአብሔር እንደዚያ ነው፣ እግዚአብሔር ትልቅ ነው፣ እግዚአብሔር ሰማይ ቁጭ ብሎ ምድር ይረግጣል፣ እግዚአብሔር ታላቅ ጠቢብ፣ ይኸውልህ ሰባት ሰማይ የሚባል አለ፣ 16 የሚባል ፕላኔት አለ ምናምን እያልኩ አልነገርኩም። እግዚአብሔር እንትን ይወዳል፣ እግዚአብሔር እንትን ይጠላል፣ 10 ሕግ ሰጥቷል፣ 26 መመሪያ አድርጎላል ምናምን እያልኩ አልመጣሁም። በጥበብና በቃል ስለ እግዚአብሔር ምስክርነቴን እየሰጠሁ አልመጣሁም። ምንድን ነው የያዝከው ጳውሎስ? ያዝኩት አንድና አንድ ነገር ብቻ ነው። ተመልከቱት ምን እንደሚል ቁጥር 2 ላይ፣ በመካከላችሁ ሳለሁ። አሜን። እስኪ አሜን በሉ። በመካከላችሁ ሳለሁ። ዛሬ እኮ የእግዚአብሔር ምስክሮች ናቸው በዝተው ከክርስቶስ ኢየሱስ ወንጌል ያወጡን። የእግዚአብሔር ምስክሮች እኮ ናቸው በመገለጥ ብዛት እየተንቀጠቀጡ አዳዲስ ጥበቦች የሚነግሩን። No, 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 no። የክርስቶስ ጥበብ unsearchable ነው። በእርሱ ውስጥ ብትገባ አያልቅም፣ እየጨመረ ይሄዳል። ዛሬ እኮ ቴዎሎጂው ግራ ያጋባው ይኸውልህ ከክርስቶስ ይልቅ በዘመኑ ሲጻፍ የነበረው አውዱ፣ አምዱ፣ corner ኡ፣ ጥጉ፣ ቋሚዎቹ፣ ርብራቡ፣ come on፣ Come on እንደሱ አይደለም። ስለ እግዚአብሔር ምስክርነት ይገባችኋል የምለው ስለ እግዚአብሔር ምስክርነት በመገለጥ ታላቅነት ወንጌል አይለወጥም። ወንጌል ትልቅ መገለጥ የለውም። ወንጌል የሚፈታታ የሚገጣጠም ነገር የለውም። ይሄ ነው ወንጌል። ምን እንደሚል ስሙት። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር፣ ከጎን ላለው ሰው ከኢየሱስ ክርስቶስ በቀር በለው፣ እሱም በለው እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና በለ። ምን እንዳልል አለ? ሌላ ነገር እንዳላውቅ ከኢየሱስ ክርስቶስ በቀር። ወንድሜ፣ ኢየሱስ ክርስቶስ እንደተገረፈልሽ ካመንሽ ምንድነው ሌላ መገለጥ የሚያስፈልግሽ? የእግዚአብሔር ፈውስ በዛ ውስጥ አለ። ኢየሱስ ክርስቶስ በአብ ቀኝ እንደተቀመጠልህ ካወቅ ምን ያስፈልግሃል? ሁሉ ከእግር በታች ተገዝቷል። ኢየሱስ ክርስቶስ ሙታንን እንዳሸነፈ ሞትን እንደሻረ ካወቅ ከሞት ወደ ሕይወት መጥተሃል። በእርሱ የሆነው ነገር ሁሉ የአንተ ማንነት ነው። ሌላ ጥበብ ለምን ያስፈልግሃል? ያልተደረሰበት፣ ያልተገለጠ፣ የማይታወቅ ጥበብ የለም። የፕላኔቶች ጥበብ የለም። የሚስጥራት ጥበብ የለም። የሆነውን ሁሉ የሆነው በእርሱ ነው። ከጎን ላለው ሰው የሆንከውን ሁሉ የሆንከው በእርሱ ነው በለው። የከበርከው በሱ ነው በለው። የጸደቅከው በሱ ነው በለው። የእግዚአብሔር ጥበብና እውቀት እሱ ነው በለው። የእግዚአብሔር ኃይል እርሱ ነው በለው። የእግዚአብሔር መገለጥ እርሱ ነው በለው። የእግዚአብሔር ማዳን እርሱ ነው በለው። የእግዚአብሔር ምሕረት እርሱ ነው በለው። የእግዚአብሔር ቤዛነት እሱ ነው በለው። የእግዚአብሔር ኃይል እርሱ ነው። እርሱ ነው። ወንጌል ብሎ ጳውሎስ እርሱም ጌታችን ኢየሱስ ክርስቶስ ነው። ጳውሎስ እዚህ ላይ ሲናገረው ምን አለ? ከኢየሱስ ክርስቶስ በቀር፣ ከኢየሱስ ክርስቶስ በቀር ሌላ ነገር እንዳላውቅ። አንዳንዱ ወንጌል አርጅቶበት መልአክ ይፈልጋል። አንዳንዱ ወንጌል የሚያደርሰው ማያደርሰው መስሎት ቅዱሳን አማላጅ ይፈልጋል። አንዳንዱ ወንጌል በእውነት ያልተቤዠው መስሎት ገና እንደሚቤዠው ይጠብቃል። ኢየሱስ በገባህ ጊዜ ሁሉ እንደተፈጸመ ታውቃል። ከምትፈልገው በላይ ፈልጎሃል። ከተጠማኸው በላይ ወደ አንተ ቀርቧል። ካመንከው ጊዜ ይልቅ ለስትንፋስህ ቅርብ ነው። ኢየሱስ ክርስቶስ አንተን ሆኖ የአንተን ዋጋ በቤዛነት ከፍሎልሃል። ካንተ ሩቅ አይደለም። እጁ ከማዳን አላጠረችብህ። ተመልከቱ ጳውሎስ የሚቀጥለውን ቃል ወደ ኃይል ማለፊያ ይሆነኛል። ተመልከቱት። እኔም አለ በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። ጳውሎስ personally በነበረው የማንነቱ የሰውነቱ በማንነት የነበረው ስርዓት ውስጥ ጳውሎስ ምን ብሎ ተናገረ? በእናንተ መካከል በነበርኩ ጊዜ በመንቀጥቀጥ በፍርሃት ነበርኩኝ አለ። በመካከላችሁ ነበርኩ። ነገር ግን ይላል ጳውሎስ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ምን እንዲሆን አለ? እምነታችሁ ንገሩኝ እስኪ። በጣም በሚገርም የጥበብ ቃል ባወራችሁ እምነት ይፈጥርላችኋል? እምነታችሁስ አካል አለው? ለእምነታችሁ እርግጠኛ ትሆናላችሁ? ምን እርግጠኛ ያደርጋችኋል? ለመፈወስ ምን እርግጠኛ ያደርግሃል? ብዙ የጥበብ ቃል፣ ብዙ የእግዚአብሔርን ኃይለኝነት ብነግርህ፣ ነገር ግን እግዚአብሔር ስለ አንተ በክርስቶስ ኢየሱስ የፈውስህን ቤዛነት በመገረፉ ቁስል ውስጥ ፈጽሞታል ብዬ ብነግርህ እምነትህ አካል ይዟልና ክርስቶስ አድርጎታልና እርግጠኛ ነህ። ቃላት እርግጠኛ አያረጉንም፣ ኢየሱስ ግን እርግጠኛ ያደርገናል። እምነታችሁ ወገኖቼ አንድ ሰው ይቅር ብያሃለው ተብለሃል፣ መንግሥተ ሰማይ ትገባለህ ቢባል በምን ቃል ሲል እግዚአብሔር መሐሪና ቸር ስለሆነ፣ እግዚአብሔር ሩሩ ስለሆነ፣ እግዚአብሔር ከርኅራኄው የተነሳ፣ ከቸርነቱ የተነሳ፣ ከምሕረቱ የተነሳ በጣም መሐሪ ስለሆነ ይቅር ብሎሃል። እርግጠኛ ነህ? ምን ማረጋገጫ አለ? አሁን ግን እግዚአብሔር ምሕረት አድርጎልሃል። ለምን? በልጁ ደም ኃጢአትህ ተሰርየዋል። አሁን ቤዛ አግኝተሃል። አሁን ተጨባጭ ሆኖልሃል። አሁን እምነትህ እርግጠኛ ነው። ለምን? ክርስቶስ ፈጽሞ ታይተሃል። እንዲህ ብዬ ልንገራችሁ፣ ጳውሎስ የተናገረው ሁለተኛ ተሰሎንቄ ምዕራፍ 2 ላይ የእውነትን ፍቅር ባለመቀበላቸው የሐሰተኛው ክርስቶስ መምጣት በድንቆች፣ በታምራቶች፣ በልዩ ልዩ ምልክቶች የታጀበ ነው ይላል። የሐሰተኛው ክርስቶስ መምጣት በጣም ብዙ ድንቆች ያደርጋል። እንደ ሰይጣን አሰራር ይላል። እጅህም በአፍ ላይ ያስጭንሃል፣ ያስገርምሃል። ለምን ብሎ ሲናገር ከላይ ምን ይለዋል? የእውነትን ፍቅር ባለመቀበላቸው። ምንድን ነው ያልተቀበሉት? የእውነት ፍቅር። የእውነት ፍቅር ምንድን ነው? እኔ ፍቅር ብዬ ልንገራችሁ፣ በጣም ፍቅር በቃላት እግዚአብሔር በጣም ይወዳችኋል። እግዚአብሔር ፍቅር ነው። ኢየሱስን ከመሃል አውጡትና እግዚአብሔር ፍቅር ነው፣ ይወዳችኋል። ፍጡሩ የሚጠላ የለም መቼም፣ ፍጡር ነው፣ ፍጡርህን ይወዳል። ያው እርግጥ ከኤደን ገነት አባሮሃል፣ ቢሆንም ግን ይወዳል። ሁል ጊዜም በፍቅሩ ለፍቅሩ መጨረሻ የለውም። በፍቅሬ ገመድ ስቤሻለሁ፣ በቸርነቴ ደግሞ ደግፌሻለሁ ምናምን ቢልህ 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 አንተ ግን እዛው ሞትክ ውስጥ ብትቀጥል ቢልህ ቢልህ ምን ትፈጥራለህ? በጣም ብዙ የእግዚአብሔር የፍቅር ተረቶች ቢነገሩ ምን ትፈጥራለህ? ምንም። ኢየሱስን አምጣው። እግዚአብሔር ፍቅር ነው። አንተን ስለወደደ አንድያ ልጁን ሰጠ። አሁን ፍቅር ምንድን ነው? እውነት ነው። ቃላት አይደለም፣ ተረት አይደለም። እግዚአብሔር ፍቅር ነው ብለን ስንጨርስ ምንድን ነው የምንለው? ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለው። ፍቅር ነው። ክርስቶስ የሌለበት እግዚአብሔር የቃላት ንግግር ነው። የስብከት ኃይል ነው። ጥበብና ወሬ ነው። ክርስቶስ ያለበት እግዚአብሔር ተጨባጭ ነው። ወንጌል በሉ እስኪ የእግዚአብሔርን ቃል ተጨባጭ ያደርገዋል፣ ሕያው ያደርገዋል፣ የሚሰራ ያደርገዋል፣ አካል አስይዞታል። አሜን። ምን አለ? ቃሌም ስብከቴም መንፈስንና ምንን ኃይልም በመግለጥ ነበር እንጂ በሚያባብል የጥበብ ቃል አልነበረም። ኃይል ነው ወንጌል፣ ኃይል ነው ወንጌል። ወገኖቼ ስለ ወንጌል ኃይል ነው የምናወራው ዛሬ። የወንጌል ኃይል ምን እንደሚያደርግ አንዷን ምዕራፍ አንድ ሐሳብ እነግራችኋለሁ። ነገ የሚቀጥሉትን ሐሳቦች እቀጥላለሁ።